በዮሐንስ ወንጌል የኢየሱስ መልእክተኝነት። በዮሐንስ ወንጌል 5 ከ23 እስከ 24 ወልድን የማያከብር የላከውንም አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው ይላል። ኢየሱስ አምላክ ነው የሚል በኢየሱስም ሆነ በላከው አላመነም። እንዴት የዘላለም ሕይወት የሚያገኘው? የሰው ልጅ እኮ ደካማና አቅመ ቢስ ነው። እሳትን የሚችል አንድም ፍጥረት የለም። ስለ ኢየሱስ ማንነት በተለያዩ ዓመታት የሚታተሙ የመጽሐፍ ቅዱስ እትሞች የኢየሱስን ማንነት አጉልተው ያሳያሉ። ለምሳሌ በቅርብ ጊዜ ከታተሙት ውስጥ የሚከተሉትን ምዕራፎች እንመልከታቸው። በ1993 እና በ1997 እትም በዮሐንስ ወንጌል 5:30 እኔ ብቻዬን ከራሴ ምንም ማድረግ አልችልም፣ የምፈርደው የምሰማውን ብቻ ነው። ሁለተኛ በ1980 እትም ደግሞ በዮሐንስ ወንጌል 5:30 ላይ እኔ በራሴ ሥልጣን ምንም ማድረግ አልችልም፣ ነገር ግን ከአብ የሰማሁትን እፈርዳለሁ፣ የላከኝን ፈቃድ እንጂ የራሴን ፈቃድ ስለማላደርግ ፍርዴም ትክክል ነው። ሦስተኛ በ1954 እትም በዮሐንስ ወንጌል 5:30 ላይ ደግሞ እኔ ብቻዬን አንዳች ማድረግ አይቻለኝም። ጥያቄ፣ ኢየሱስ አምላክ ነው ከተባለ ለምንድን ነው ከራሱ ምንም ማድረግ የማይችለው? ደካማ አምላክ አለ ሊባል ነውን? ለአምላክ የሚሳነው ምን አለ? ደግሞ ኢየሱስ ከአብ የሰማሁትን ነው ይላል። አምላክ ከሌላ አምላክ ይሰማልን? በዮሐንስ ወንጌል 5:31 ላይ ኢየሱስ ስለ ራሱ ሲናገር እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም ይላል። በመቀጠል ስለ ኢየሱስ ነቢይነት የሚመሰክርለት አምላኩ እንደሆነ ተናግሯል። በዮሐንስ ወንጌል 5:32 ነገር ግን ስለ እኔ የሚመሰክርልኝ ሌላ አለ፣ እርሱም ስለ እኔ የሚመሰክረው ምስክርነት እውነት እንደሆነ አውቃለሁ። በእርግጥም ከአምላክ የበለጠ የማን ንግግር ይታመናል? ስለዚህ ነው በዮሐንስ ወንጌል 5 ከ36 ከ37 እኔ ግን ከዮሐንስ የበለጠ ምስክር አለኝ፣ ምስክሬም እንድሠራው የሰጠኝ ሥራ ነው። ይህም የምሠራው ሥራ አብ እንደላከኝ ስለ እኔ መስክሯል ይላል። እዚህ ላይ አንድ ነገር መገንዘብ አለብን። ስለ ኢየሱስ ነቢይነት አንደኛ ራሱ ኢየሱስ፣ ሁለተኛ ዮሐንስ፣ ሦስተኛ አምላክ መስክረዋል። ለአብነት ያክል እነዚህን ጠቀስን እንጂ ስለ ኢየሱስ ነቢይነት በጊዜው የነበሩ ሰዎች፣ ሐዋርያት፣ እንዲሁም ሌሎችም የዓይን ምስክር የነበሩት ሰዎች በነቢይነቱ መስክረዋል። ስለዚህ እናንተም ምስክሩን ከሰማችሁና ካወቃችሁ በኋላ እናንተም ስለ ኢየሱስ ነቢይነት መመስከር ይገባችኋል እንላለን። ይህ ካልሆነ ግን የነቢይን ነቢይነት ያልተቀበለና ያልመሰከረ ቅጣት እንደሚጠብቀው መለኮታዊ መጽሐፍ ይጠቁማሉ። በዮሐንስ ወንጌል 5:37 ላይ እንዲህ ይላል፣ እናንተ ግን ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። በዮሐንስ ወንጌል ደግሞ 5:38 ከ38 እስከ 42 እርሱ የላከውን ስለማታምኑ የእርሱ ቃል በእናንተ ዘንድ አይኖርም፣ እናንተ የእግዚአብሔር ፍቅር የሌላችሁ መሆኑን አውቃለሁ ብሏል። በከንቱ እንወደዋለን ማለት መሠረተ ቢስ አባባል ነው። በዮሐንስ ወንጌል 5 ከ43 እስከ 44 እኔ በአባቴ ስም መጣሁ፣ እናንተ ግን አልተቀበላችሁኝም። እርስ በርሳችሁ ከሰው ክብር የምትፈልጉ ነገር ግን ከአንዱ አባቴ ከእግዚአብሔር የሚገኘው ክብር ግን የማትፈልጉ እናንተ እንዴት በእኔ ልታምኑ ትችላላችሁ? ይላል። የሙስሊሞች ጥያቄ ይህ ነው። ኢየሱስን ካልተቀበላችሁት እንዴት በላከው ልታምኑ ትችላላችሁ? በእሱ ማንነት ማመን ማለት የላከውን ማመንና መቀበል ማለት ነው። በዮሐንስ ወንጌል 5 ከ46 እስከ 47 ደግሞ እንዲህ ይላል፣ ሙሴን ብታምኑ ኖሮ እርሱ ስለ እኔ ጽፏልና እኔንም ባመናችሁ ነበር። እርሱ የጻፈውን ቃል ካላመናችሁማ የእኔን ቃል እንዴት ታምናላችሁ? ብሎ ይጠይቃል።
ምስጋና እስልምና ለቸረን ለዓለማቱ ጌታ ይገባው። እኛ ሙስሊሞች በሁሉም ነቢያት እናምናለን። በዮሐንስ 6:14 እንዲህ ይላል፣ ሰዎችም ኢየሱስ ያደረገውን ተአምር ባዩ ጊዜ ወደ ዓለም የሚመጣው ነቢይ ይህ ነው አሉ። ከዚህ ከተጻራሪ ክርስትና እምነታቸው ነው የሚሉን የአሁን ሰዎች ደግሞ ወደ ዓለም የሚመጣው አምላክ ይህ ነው አሉ። የነበሩት የዓይን ምስክሮች ያዩት ተአምር እንኳ አይተው ከነቢይነት ውጭ ሌላ ማዕረግ አልሰጡትም። እንዲያውም ማየት ማመን ነው ይባል የለ። በዮሐንስ ወንጌል 6 ከ28 እስከ 29 ሰዎችም ታዲያ የእግዚአብሔር ሥራ ለመሥራት ምን ማድረግ ይገባናል አሉት። ኢየሱስም የእግዚአብሔር ሥራማ እግዚአብሔር በላከው ማመን ነው ሲል መለሰላቸው። በአሁኑ ሰዓት በኢየሱስ ነቢይነትና በላከው ብቸኛ አምላክ የሚያምኑ ሙስሊሞች ብቻ ናቸው። በዮሐንስ ወንጌል 6:38 እንዲህ ይላል፣ እኔ ከሰማይ የወረድኩት የላከኝን ፈቃድ ለማድረግ እንጂ የራሴን ፈቃድ ለማድረግ አይደለም። በዮሐንስ ወንጌል 6:39 የላከኝም ፈቃድ ከሰጠኝ ሁሉ አንድ እንኳ ስለጠፋ በመጨረሻ ቀን እንድነሳ ነው። በዮሐንስ ወንጌል 6:40 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ ነው። እዚህ ላይ በእርሱ የሚያምን አለ እንጂ መች በእኔ አምላክነት የሚያምን አላለም። እዚህ ላይ በእርሱ የሚያምን አለ እንጂ መች በእኔ አማልክነት የሚያምን አላለም። ስለዚህ ትኩረት መስጠት ያሻል። በዮሐንስ ወንጌል 6:44 የላከኝ አብ የሳበው ካልሆነ በስተቀር ወደ እኔ መምጣት የሚችል ማንም የለም። በዮሐንስ ወንጌል 6:57 ሕያው አብ እንደላከኝ፣ በዮሐንስ ወንጌል 7:16 የሚያስተምረው ትምህርት ከላከኝ አብ የመጣ ነው። እንደገና ልድገመው ይሄንን። በዮሐንስ ወንጌል 7:16 የሚያስተምረው ትምህርት ከላከኝ አብ የመጣ ነው እንጂ ከእኔ አይደለም። በዮሐንስ ወንጌል 7:17 የላከኝን ፈቃድ ማድረግ የሚፈልግ ቢኖር ይህ ትምህርት ከእግዚአብሔር የተገኘ ወይም እኔ የተናገርኩት መሆኑን ለይቶ ያውቃል ይላል። እኛ ሙስሊሞች መጽሐፍን ቅዱስ ተንተርሰን እንጂ የምንከራከራችሁ በራሳችን ሐሳብ አፍልቀን አለመሆኑን ሊታወቅልን ይገባል። በዮሐንስ ወንጌል 7:18 እንዲህ ይላል፣ ከገዛ ራሱ የሚናገር የገዛ ራሱን ክብር ይፈልጋል፣ የላከውን ክብር የሚፈልግ ግን እውነተኛ ነው፣ ሐሰትም አይገኝበትም። እኛ ሙስሊሞች ኢየሱስ የላከውን እናከብራለን። ክርስቲያኖች ግን ኢየሱስንም ሆነ የላከውን አያከብሩም። በዮሐንስ ወንጌል 7:28 ኢየሱስ በቤተ መቅደስ ሲያስተምር ድምፁን ከፍ አድርጎ እንዲህ አለ፣ እኔን ታውቁኛላችሁ፣ አዎ ከወዴትም እንደመጣው ታውቃላችሁ። ነገር ግን እኔ በራሴ ሥልጣን አልመጣሁም፣ የላከኝ እውነተኛ ነው። ጥያቄያችን እዚህ ላይ ነው። ኢየሱስ አምላክ ከሆነ ለምን በገዛ ሥልጣኑ አልመጣም? በ1980 እትም በዮሐንስ ወንጌል 7:28 መጨረሻው የላከኝን አታውቁም፣ እኔ ግን እርሱ ስለላከኝ አውቀዋለሁ ብሏል። ኢየሱስ አላህ እንደላከው ጠንቅቆ ያውቃል። በዮሐንስ 7:40 ከሕዝቡ አንዳቸው ይህን ቃል በሰሙ ጊዜ ይመጣል የተባለው ነቢይ በእርግጥ ይህ ነው አሉ። በጊዜው የነበሩ ሰዎች እውነታውን አልካዱም። ኢየሱስ ያስተማረው ከጌታ የታዘዘውን የአምላክ የላበትን መልክ የተላከበትን መልእክት ነው። በጊዜው የነበሩ ሰዎች በእርግጥ ይህ ነቢይ ነው ብለዋል። ሙስሊሞች በዐይን ካዩት ሰዎች ጋር ተመሳሳይ አቋም አላቸው። ኢየሱስም አምላክ መባሉን አይፈልግም። አምላክ ነው ማለት ውዴታን አይገልጽም፣ ጥላቻን እንጂ። በዮሐንስ ወንጌል 8:14 ማንም እንኳ እኔ ስለ ራሴ ቢመሰክር ከየት እንደመጣሁ ወደ የትም እንደሚሄድ አታውቁም፣ የላከኝ አብ ከእኔ ጋር ነው። የላከኝ አብ ከእኔ ጋር ነው። በዮሐንስ ወንጌል 8 ከ17 እስከ 19 የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለዚህ እኔ ራሴ እመሰክራለሁ፣ የላከኝ አብ ስለ እኔ ይመሰክራል። እርሱም አባትህ የት አለ ሲሉ ጠየቁት። እኔንም ሆነ አባቴን አታውቁም፣ እኔም ብታውቁ አባቴን ባወቃችሁ ነበር ሲል መለሰላቸው። በዮሐንስ ወንጌል 8:26 ይሁን እንጂ የላከኝ እውነተኛ ታማኝ ነው፣ በዮሐንስ ወንጌል 8:42 ኢየሱስም አለ፣ እኔ እዚህ ያለሁት ከእግዚአብሔር ዘንድ መጥቼ ነው፣ የላከኝ እርሱ ነው እንጂ እኔ በራሴ ሥልጣን አልመጣሁም። በዮሐንስ ወንጌል 8:43 ስለምን ንግግሬ አይገባችሁም? ቃሌን መቀበል ስለማትፈልጉ ነው ይላል። ስለምን ንግግሩ አይገባችሁም እንላለን ክርስቲያኖች። እኔ መልእክተኛ ነኝ እያለ ማን እንደላከው እየተናገረ በእሱ ማንነት አለማመን ምን ይባላል? በዮሐንስ ወንጌል 8 ከ44 እስከ 45 እናንተ የአባታችሁ የዲያብሎስ ልጆች ናችሁ፣ ፍላጎታችሁም የአባታችሁን ምኞት መፈጸም ነው። እርሱ ከመጀመሪያ አንስቶ ነፍሰ ገዳይ ነበር። እውነት ከእርሱ ሌላ ከእውነት ጋር ምንም ግንኙነት የለውም። እርሱ ከሐሰተኛ የሐሰት አባት ስለሆነ ሐሰት በሚናገርበት ጊዜ ከራሱ አውጥቶ ይናገራል። እኔ ግን እውነት የምናገር ስለሆንኩ አታምኑኝም። በዮሐንስ ወንጌል 8 ከ46 እስከ 47 ለመሆኑ ከእናንተ ኃጢአተኛ ነህ ብሎ የሚወቅሰኝ ማን ነው? እውነት የምናገር ከሆንኩ ታዲያ ለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እንግዲህ እናንተ የእግዚአብሔር ቃል የማትሰሙት ከእግዚአብሔር ስለሆናችሁ ነው። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። በዮሐንስ ወንጌል 8 54 ከ54 እስከ 55 ኢየሱስ እንዲህ ሲል መለሰ፣ እኔ የራሴን ክብር ብፈልግ ክብሬ ዋጋ የለውም። እኔን የሚያከብረኝ አባቴ ነው፣ እርሱም አምላካችን የምትሉት እርሱም ማን? እርሱም አምላካችን የምትሉት ነው። እናንተ ግን እርሱን አላወቃችሁትም። እኔ አላውቀውም ብል እንደናንተ ሐሰተኛ በሆንኩ ነበር። ነገር ግን አውቀዋለሁ፣ ቃሉንም እጠብቃለሁ። ኢየሱስ የላከውን ያውቃል፣ ቃሉንም ይጠብቃል። እናንተ ክርስቲያኖች ደግሞ በተቃራኒው ናችሁ። የሚያሳዝን ጉዳይ ነው። በዮሐንስ ወንጌል 9:4 ቀን ሆኖ ሳለ የላከኝን ሥራ መሥራት አለብኝ፣ ማንም ሊሠራ የማይችልበት ሌሊት ይመጣል። እዚህ ላይ ኢየሱስ ምን ያክል አምላኩን ፈሪና ታዛዥ መሆኑን ነግሮናል። በዮሐንስ ወንጌል 9:17 ሰዎች ዓይነ ስውር ወደ ነበረው ሰው ተመልሰው ዓይንህን ስለከፈተልህ ሰው ምን ትላለህ አሉ። ሰውየው እርሱ ነቢይ ነው አለ። ብዙ ጊዜ ክርስቲያኖች ኢየሱስ ብዙ ተአምር አድርጓል፣ ስለዚህ አምላክ ነው ይላሉ። ነገር ግን በጊዜው አብሮት የነበረው ዓይኑንም ያዳንለት ሰው ኢየሱስን ነቢይ ነው ብሎ ነው የመሰከረው። እኛ ሙስሊሞች እንደምናምነው ኢየሱስ አምላክ ቢሆን ኖሮ ያ አብሮት የነበረው የዓይን ምስክር ይሆን ነበር። ኢየሱስ ተአምር የሚያደርገው በአምላክ ፈቃድ ነው እንጂ በራሱ ኃይል አይደለም። በማስረጃ እንመልከት። በዮሐንስ ወንጌል 10:25 በአባቴ ስም የማደርጋቸው ተአምራትም ስለ እኔ ይመሰክራሉ። ለዚህ አይደል ተአምር ያየው ሰው ኢየሱስን ነቢይ ነው ያለው? በዮሐንስ ወንጌል 10:18 ይህንን ትእዛዝ የተቀበልኩት ከአባቴ ነው። እዚህ ላይ ኢየሱስ ትእዛዝን እንደሚፈጽምና የተቀበለው ትእዛዝ ከአባቱ ከአምላኩ ነው። በዮሐንስ ወንጌል 10:25 ኢየሱስም እንዲህ አላቸው፣ እኔ ነግሬያችሁ እናንተ ግን አታምኑም። በአባቴ ስም የምሠራቸው ሥራ ስለ እኔ ይመሰክራሉ። በዮሐንስ ወንጌል 10:29 የሰጠኝ አባቴ ከሁሉም ይበልጣል አለ። የሰጠኝ አባቴ ከሁሉም ይበልጣል። በእርግጥም አምላክ ከሁሉ በላጭ ነው፣ የሚወዳደረው የለምና። በዮሐንስ ወንጌል 14:15 ብትወዱኝስ ትእዛዜን ጠብቁ። በዮሐንስ ወንጌል 14:21 ትእዛዜን የሚቀበልና በሥራ ላይ የሚያውለው ይወደኛል፣ እኔን የሚወደኝ አባቴን ይወደዋል፣ እኔም እወደዋለሁ። እኛ ሙስሊሞች ኢየሱስን እንወደዋለን። እርሱን በመውደዳችን ከላይ ከጥቅሱ እንደተወሳው አምላካችንም ይወደናል። በዮሐንስ ወንጌል 14:24 የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ አብ ነው እንጂ የእኔ አይደለም። ኢየሱስን የማይወድ ቃሉን አይጠብቅም። በዮሐንስ ወንጌል 14:31 ነገር ግን እኔ አብን እንደምወድ ዓለም ያውቅ ዘንድ አብ ያዘዘኝን ሁሉ እፈጽማለሁ። ኢየሱስ የአምላኩን ትእዛዝ ይጠብቃል። ብዙ ክርስቲያኖች ሰው የሚድነው በእምነት እንጂ ትእዛዝን በመፈጸም አይደለም ይላሉ። በከንቱ ጸድቀናል ብለው ራሳቸውን የሚያታልሉ በአጉል ምኞት የተሸነገሉ ናቸው። በዮሐንስ ወንጌል 15 ከ9 እስከ 10 አብ እኔን እንደሚወደኝ እኔም እናንተን ወደድኳችሁ። እኔ የአባቴን ትእዛዝ እንደፈጸምኩና በፍቅሩ እንደኖርኩ እናንተም የእኔን ትእዛዝ ብትፈጽሙ በፍቅሬ ትኖራላችሁ። በዮሐንስ ወንጌል 17:3 የዘላለም ሕይወት ብቻህን እውነተኛ አምላክ የሆንከውን አንተንና የላከውንም ኢየሱስን ክርስቶስን ማወቅ ነው። የዘላለም ድህነት የሚገኘው ዮሐንስ 17:3 ላይ በተጠቀሰው መሠረት ነው። ኢየሱስ ለሐዋርያቶች ሲናገር በዮሐንስ ወንጌል 17 ከ6 እስከ 8 እነርሱም ቃልህን ጠብቀዋል፣ በሰጠህንም ሁሉ ከአንተ እንደሆነ አንተ እንደላከኝም አምነዋል። እነማን ናቸው ቃሉን የጠበቀና በኢየሱስ መልእክተኝነት የሚያምን? እንዲሁም አላህን የሚያውቅ ማን ነው? ክርስቲያኖች ወይስ ሙስሊሞች? ፍርዱን ለእምነቱ ተከታዮች ለሆኑት ትተናል። ሐዋርያቶች በኢየሱስ ነቢይነት ስለሚያምኑ ነው አንተ እንደላከኝ አምነዋል ያለው። በዮሐንስ ወንጌል 17:25 ጻድቅ አባት ሆይ ዓለም ባያውቅህም እኔ አውቅሃለሁ፣ እነዚህም አንተ እንደላከኝ አውቀዋል ይላል። ክርስቲያኖች እንጂ አላህን የማያውቁት ሐዋርያቶችና ኢየሱስን ግን ያውቁታል። ለምን ቢሉ ሙስሊሞች ናቸውና። በኢየሱስ መልእክተኝነት የሚያምን ሁሉ ሙስሊም ነው። በዮሐንስ ወንጌል 18:37 ከእውነት የሆነ ሁሉ ድምፄን ይሰማል፣ ሐቅን የፈለገ ሁሉ ሐቅን ይቀበላል። በዮሐንስ ወንጌል 20:17 እኔ ወደ አባታችሁና ወደ አባቴ ወደ አምላካችሁና ወደ አምላኬ አላረግኩም። ኢየሱስ አምላክ ቢሆን ኖሮ ወደ አምላኬ ይል ነበርን? ስለዚህ አርጓል እንላችኋለን። ፈጣሪም ሳይሆን ፍጡር የአላህ መልእክተኛ፣ የተከበረ የአላህ መልእክተኛ ነቢይ ነው። አንቀጾችን ያዟቸው፣ መጽሐፍ ቅዱስ ላይ ይዋቸው።